የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከአዲስ አድማስ ጋዜጣ ጋር በክልሉና በአገሪቱ ወቅታዊ ጉዳዮች ቆይታ አድርገዋል። ምክትል ርዕሰ መስተዳደሩ በቀዳሚነት የቀረበላቸው የትግራይ ክልል ዋነኛ ችግር ምንድን ነው የሚለውን ጥያቄ እንዲህ ሲሉ አብራርተዋል። በክልሉም ሆነ በአገር ደረጃ ያለው ዋናው ችግር ድህነት ነው። ብዙ ርቀት ሄደናል፣ ግን አሁንም የተሸከምነው ድህነት በጣም ትልቅ ነው ያሉት ምክትል ርዕሰ መስተዳደሩ ለዚህ ትልቁ ፈታኝ ስራችን ህብረተሰቡ ከድህነት ማውጣት ነው ብለዋል። የመልካም አስተዳደር በልማት፣ በግብርና፣ በኢንዱስትሪው፣ በመሰረተ ልማት ላይ ብዙ የሚቀሩ ስራዎች እንዳሉም ነው የተናገሩት። እንደ ምክትል ርዕሰ መስተዳደሩ ዘንድሮ በ2011 ግምገማ ባደረግነው እንደ መርህ ያስቀመጥነው ብዙ መስራት ትንሽ መወያየት የሚል ነው። ምክንያቱም ብዙ ውይይት፣ ብዙ ግምገማ አድርገናል። ስለዚህ ብዙ ንግግር ሳይሆን ብዙ ስራ የሚሰራበት ነው። ይህ ዓመት የስራ ዘመን ነው ብለዋል። ይህም በአጠቃላይ በሁለት መንገድ ነው ያየነው ያሉት ዶክተር ደብረጽዮን አንዱ ዴሞክራሲ፣ ሌላኛው ደግሞ ትራንስፎርሜሽን መሆኑና በትግራይም በሁለቱም ዘርፍ ለውጥ እናመጣለን ሲሉ በቆይታቸው ተናግረዋል። በሌላ በኩል በእኛ ክልል የዩኒቨርሲቲ ተማሪዎች በሰላም ነው የሚማሩት፣ ግጭት የለም፣ ቤተሰብም የሚቸገርበት ሁኔታ የለም። አስተሳሰቡ የተስተካከለ አስተዳደር ካለ እንደዚህ ነው የሚሆነው። እዚህ ህወሓት ነው የሚያስተዳድረው፣ ግን የተስተካከለ አስተሳሰብ ስላለው ከየትም ብሔር ይምጣ በአግባቡ ነው የሚስተናገደው ብለዋል። ፓርቲው የተስተካከለ አመለካከት ስላለው ህብረተሰቡም የተስተካከለ አስተሳሰብ አለው። ከሁሉም ክልል ቢመጣ ይስተናገዳል። የትግራይ ልጆቹም የትም ቦታ ሲቸገሩ ሲባረሩ እናውቃለን። ከጎረቤት ክልሎች ጀምሮ ለችግሮች ምላሽ አይሰጡም። እዛ ስህተት ስለተፈጸመ እዚህ እንደገና ሌላ ስህተት ሊፈጸም አይችልም። እዚህ ክልል አይደለም ኢትዮጵያዊ የውጭ ሀገር ዜጋም በሰላም ይንቀሳቀሳል ሲሉ ተናግረዋል። ከአማራ ክልል የትግራይ ተወላጆች ተባረሩ ተብሎ የአማራ ተወላጆችን ማባረር ታሪካችን፣ ፖለቲካችን፣ አስተሳሰባችን አይፈቅድም ያሉት ዶክተር ደብረጽዮን ገብረ ሚካኤል ህዝቡን ማስተማር እንደዚህ አይደረግም ብሎ ማውገዝ፣ መጠየቅ ያለባቸው በህግ መጠየቅ እንዳለባቸውና ዛሬ ባይጠይቁ በሂደት እንደሚጠይቁ ማሳየት ነው እኛ የምንፈልገው ብለዋል። ሌላው ለምክትል ርዕሰ መስተዳደሩ የቀረበላቸው በተደጋጋሚ ተከበናል ትላላችሁ፣ በማን ነው የተከበባችሁት ለሚለው ጥያቄ ምክትል ርዕሰ መስተዳደሩ እንዲህ አብራርተዋል። ተከበናል ማለት በሌላ አማርኛ በአራቱም አቅጣጫ ጫናዎች አሉ ማለት ነው። ዋናው የፖለቲካ ነው። ሁሉም እንደሚያውቀው ትግራይ ላይ የሚነጣጠር ዘመቻ ሰፊ ነው። በፌዴራልም በሁሉም ክልል በተለያየ አቅጣጫ ይታያል። ይህ ደግሞ በየአደባባዩ በየሚዲያው የሚነገር ነው። በሀገራችን ብዙ ግምገማዎችን አከናውነናል። የችግሮቹ ምንጭ ያልነው የሁሉንም ድርጅቶች አመራር ነው። ችግሩ የጋራ ነው ብለናል ያሉት ዶክተር ደብረጽዮን በቅርብ ጊዜ የምንሰማው ግን የሁሉም ችግር ምንጭ ህወሓት ነው የሚል ነው። ከዛም አልፎ ትግራይ ነው ወደሚል ሄደ። ይህ ከተገመገመው ውጭ ነው። ጥፋቱ እንደ አንድ ፓርቲ ብቻ ተደርጎ እኛ ንጹህ ነን የሚል ንግግር በአደባባይ ነው እየሰማ ነው ያለነው ብለዋል። አያይዞም ይህ ብቻ ሳይሆን 27 ዓመታት የጨለማ ዘመን የሚል ሳይቀር ነው የሰማ ነው። 27 ዓመት ሀገራችን በጨለማ ውስጥ አልነበረችም። ታይቶ በማይታወቅ የእድገት ለውጥ ከዛም አልፎ ዓለምም የመሰከረው ፈጣን እድገት አስመዝግባለች። ሚሊዮኖች ከድህነት እየወጡ እየተቀየሩ ለሌላ ድሃ ሀገራትም አብነት ነው እየተባለ ሲገለጽ ነበር። እኛ ራሱ በመሰረተ ልማት፣ በትምህርት፣ በጤና፣ በግብርና በሁሉም ለውጥ እንዳለ እናውቃለን ብለዋል። ሀገር ከተማዋ እንዴት እየተሻሻለ እንደመጣ ባለሀብቱ ምን ያህል እየጨመረ እንደሄደ በግልጽ ይታያል ያሉት ምክትል ርዕሰ መስተዳደሩ ገጠሩም ከተማም በለውጥ ነው። ይቺ ሀገር በለውጥ ነው የምሁራን ሀገር የሆነችው። ስንት ዩኒቨርሲቲ እንደነበር እናውቃለን። አንድ ሁለት የሚባል እንጂ 40ና 50 ዩኒቨርሲቲዎች አልነበረም። በመሆኑም የብርሃን እንጂ የጨለማ ዘመን አልነበረም ሲሉ ተናግረዋል። የሰብአዊ መብትም ጥሰት ከተባለ አንድ አካባቢ ነው። የኢኮኖሚ ሙሰኝነትም ከተባለ፣ ዝርፊያ ከተባለ አንድ አካባቢ ብቻ ነው። ይህ በጣም የተወላገደ አመለካከት ለጥፋት የሚዳርግ አስተሳሰብ ነው ብለዋል። ይህም ህዝብ ለህዝብ የሚያጫርስ ወደ ሌላ ጥፋት ሊያመራ የሚችል ነው። አሁንም በተወሰነ ደረጃ እሱ ቀንሶ ሊሆን ይችላል እንጂ ግን ግፊቱ አለ። እኛ ንጹሐን ነን፣ እመኑን፣ ተቀበሉን፣ ሰይጣኖቹ ሌሎች ናቸው የሚል መልእክት ለማስተላለፍ እየተፎከሩ ናቸው። ይህ ደግሞ የስልጣን ፍላጎትን ነው የሚያሳየው። አሁን እኮ ትግራይ ወይም ህወሓት አይደለም ሁላችንም ነን ተጠያቂ የሚል የለም። አራታችን የድርጅት መሪዎች እንደተወያየ ነው የሚል የለም። ለዚህ ነው ክህደት ተፈጽሞብናል የምንለው ሲሉ ለጉዳዩ አጽንኦት ሰጥተዋል።
በተያያዘም ኢህአዴግ ከግንባርነት ወደ ተዋህደ አንድ ሀገራዊ ፓርቲ ይመጣል ማለት የብሔር ብሔረሰቦች አደረጃጀት ያጥፋል ማለት እንዳልሆነም ተናግሯል። ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል ያለው የኢንቨስትመንት ፍሰት ከጊዜ ወደ ጊዜ እየጨመረ መምጣት መቻሉም ማብራሪያ ሰጥቷል። አሁን ማክበረት ገብረስላሴ።
ሌላው በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢህአዴግ ከግንባርነት ወደ ተዋህደ አንድ ሀገራዊ ፓርቲ ይለወጣል ብለዋል።
ይህ ደግሞ አሁን በአገሪቱ የሚታየውን የዘረኝነት ችግር ለመፍታትና አንድነትን ለማጠናከር ያግዛል የሚሉ ወገኖቹም አሉ። እርሶስ ምን ይላሉ ተብለው ለተጠየቁት ወደ አንድ ፓርቲ የመምጣቱ ጉዳይ ቀደም ሲል የነበረ አስተሳሰብ ነው ካሉ በኋላ እናጥናው ተብሎ ሲንከባለል የቆየ ነው። በቅርብ ጊዜ ባደረግናቸው ስብሰባዎችም ይህ ነገር ለአንድነታችን ይጠቅማል በሚል ተነስቶ ነበር። ከዚህ አንጻር የፖለቲካ ጥቅም አለው። ይህ ማለት ግን የብሔር ብሔረሰብ አደረጃጀት ይጠፋል ማለት አይደለም። ኢህአዴግም ቢፈልግ ሊያጠፋው አይችልም። ፌዴራል ስርዓቱ በብሔር ብሔረሰብ ደረጃ የሚታዩ ህብረተሰቦች ራሳቸውን የሚያስተዳድሩበት ነው። እርሱን ለማስተዳደር የፖለቲካ ድርጅት ያስፈልገዋል። ህብረተሰቡ በራሱ ቋንቋ፣ የራሱ አካባቢ፣ የራሱ ታሪክና ባህል ያለው ስለሆነ ልናጠፋው አንችልም። በዚያ ላይ የክልል ፓርቲ ሊኖር ይችላል ሲሉ ተናግረዋል። ይሁን እንጂ አንድ ሀገራዊ ፓርቲ መሆን ግን ዘረኝነት ሊያስቀር አይችልም። እዚህ ሀገር ላይ እስከ ቅርብ ጊዜ ድረስ እኮ በብሔር ላይ ያተኮረ ያን ያህል ግጭት አልነበረም በማለት ግጭቶች ዜሮ ነበሩ ባንልም አሁን የምናየው አይነት መረን የለቀቁ ግጭቶች አልነበሩም። አሁንም መጀመሪያ አስተዳደር አስተሳሰብ ሳይቀየር ወደ አንድ መምጣት አይጠቅምም በማለት ነገር ግን በተስተካከለ አስተሳሰብ መመራት ከተቻለ አንድ መሆኑ የበለጠ ያጠናክራል እንጂ አይጎዳም። የተዛባ ከሆነ ግን ያው እንደ ኢሳፓ ነው የሚሆነው። እሱ ደግሞ መልሶ ወደ ውጊያና ጭፍጨፋ ነው የሚያስገባው። አስተሳሰብ ሲስተካከል ሰላም ይመጣል። ሰላም ሲኖር ልማትና እድገት ይኖራል ብለዋል። ሌላው ከኤርትራ ጋር በድንበር በኩል የተጀመረው የንግድ እንቅስቃሴ ምን ይመስላል ተብሎ ለቀረበላቸው ጥያቄም እንቅስቃሴዎቹን ክፍት ስላደረግናቸው ሰዎች በራሳቸው ነው የሚንቀሳቀሱ። ከግብርናና ከእንስሳት ጋር የተያያዙ ግብይቶች አሉ። አብዛኛው የግብርና ውጤቶች ከአትክልት ጀምሮ እንዲሁም የፋብሪካ ውጤቶች እዚህም ትግራይ የተመረተ ሊሆን ይችላል። ኤርትራውያን በራሳቸው ቀጥታ ገዝተው የሚሄዱበት፣ እዚህ ያለው ኢትዮጵያዊም ሄዶ እቃውን ሽጦ ገዝተው የሚመለስበት ሁኔታ አለ። ሆኖም እንደ መንግስት ስርዓት አልያስያዝነውም። ሰው ራሱ ነው የሚገበያየው። እነሱም ናቅፋ አላቸው፣ እኛም ብር አለን። በራሳቸው ነው የሚገበያዩት። በባንክ የሚባል ነገር የለም። በሌሎች ሀገሮች አዋሳኝ ላይ በተወሰነ ደረጃ በብር ግብይት ይካሄዳል። ይህ በየትኛውም ጎረቤት ሀገራት የተለመደ የተፈቀደ ነው። እዚህም ገና ነው እንጂ መፈቀዱ አይቀርም። ግን ይሄ ሰው ወደ ውስጥ ገብቶ የሚገበያየው ገና ነው። የምንጨርሳቸው የጉምሩክ የኢሚግሬሽን ጉዳዮች አሉ ሲሉ ተናግረዋል። አያይዘውም የወደብ ጉዳይ፣ የመላክና የማስገባት የውጭ ምንዛሬ ጉዳይ ላይ ስርዓት ለማስያዝ እየሰራን ነው ያሉት ምክትል ርዕሰ መስተዳደሩ በፊት የተጀመረው የቀሩ ብዙ የቤት ስራዎች አሉ። ዘለን የንግድ ስራዎች ላይ አንገባም። በነፃ ማስጀመሩ ይጠቅመናል። በእርግጥ የኢኮኖሚ ጉዳት አለው፣ ኮንትሮባንድ እንደ መፍቀድ ማለት ነው። ግን ለፖለቲካውና ጥሩ መንፈስ ለመፍጠር ግንኙነት ለማሻሻል ይበጃል በሚል ነው ክፍት የተደረገው። አሁን ሁለቱም መንግስታት እየተደራደሩ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል ስርዓቱን አስይዞ መንገዶችን ለመክፈት እስካሁን ያለው በዚህ ሁኔታ ነው። በመጨረሻም በርካታ ኢንቨስተሮች ወደ ክልላችሁ እየገቡ ነው ተብሏል። ጥሪ አቅርባችሁ ነው ወይስ ለሚለው ጥያቄም በየትኛውም ክልል ያለ ኢንቨስተር መምጣትና ኢንቨስት ማድረግ ይችላል። እየመጡም ነው። ከውጭ ሳይቀር እንደተባለው ለክልሉ ተወላጆች ጥሪ ቀርቦ ሳይሆን ከዚህ ቀደም እንዳይሰሩ የተደረጉ ወይም የተባረሩ የመጡበት ሁኔታ አለ። አንዳንድ ደግሞ ከኤርትራ ጋር በተፈጠረ ሰላም በተለይ አስመጭና ላኪዎች የወደብ አገልግሎት በቅርበት ለማግኘትና ወጪያቸውን ለመቀነስ ይመጣሉ። ግን የትግራይ ተወላጆች ብቻ አይደሉም። ይህ በአጭር ጊዜ ውስጥ የተሰራ ሳይሆን አምናም የነበረ ነው። አሁን ወደ ትግበራ እየገቡ ነው። በማምረቻ ዘርፍ ብቻ ከ1000 በላይ ኢንቨስተሮች ጥያቄ አቅርበዋል። ከነዚህ ውስጥ 222 የሚሆኑት ወደ ስራ እየገቡ ነው። እነዚህ ከ22 ሺህ በላይ ሰራተኞች የሚቆጠሩ ከ13 ቢሊዮን ብር በላይ ኢንቨስትመንት ያላቸው ሲሆኑ ከአምና ጀምሮ የፕሮጀክት ፕሮፖዛላቸውን ያቀረቡ ናቸው ብለዋል።
ከትግራይ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው ተመልካቾች። የወልቃይት ሕዝብ ማንነቱ ተከብሮለት በቋንቋው እየተናገረና እየተዳኘ የሚገኝ ትግራዋይ ነው ሲሉ አስተያየታቸውን ለዝግጅት ክፍላችን የሰጡ የሀገር ሽማግሌ ተናገሩ። ከወልቃይት የማንነት ጉዳይ ጋር ተያይዘው ከወልቃይት ነዋሪ ጋር ቆይታ ያደረገው ባልደረባችን ይበልጣል ገብረ እግዚአብሔር አንድ ጥንቅር አዘጋጅቷል። ተከታትለን እንመለስ።
ስሜ አለምሸት ባህታ ነው የሚባል። የተወለድኩበት ሀገር ከዚህ ወረዳ ወልቃይት ቀበሌ ምድረ ወይዘሮ ነው የሚባል የተወለድኩበት ጠለሎ ማለት ነው። እኔ ደግሞ በ49 የተወለድኩ፣ በ49 ተወልጄ አሁን 62 አድርጌያለሁ። የምኖረው እኔ በቃ ቀበሌ ምድረ ወይዘሮ ነው የሚባል ጠለሎ ነው። ሁሉ ህሱ በቃ ትውልጄ ህሱ ነው። አባቴ የተወለደበት ሀገር ህሱ ነው ማለት፣ እናቴ በጠገዴ ተወለደች። ዙሬ ዙሬ እዚህ ሀገር ነኝ እና እሱ በቃ ወልቃይት ጠገዴ ከዚህ ተወልደንስ በቃ በትግርኛ እንጂ በአማርኛ የሚባል ነገር አልነበረም። አባቴ እናቴ በትግርኛ ነን።
በትግርኛ ነው የምንጫወት። ትንሽ ወደ ኃይለ ሥላሴ ደርሼ ኑሬ እኔ እንዲያውም በአማርኛ በቃ ክስ በአማርኛ ይሁንና አማርኛ የማያውቅ ሆኖ ሰው በጣም ነው የሚጨነቅ ነው። የፈለገውን ነገር አያገኝም ኑሮ። አንዳንድ አማርኛ ተናጋሪ አድርገህ ለሱ ገዝተህ በቃ እባክህ ብታውቀው አድርገህ በቃ ይሄን ማመልከቻ ጣፍልኝ ተብሎ በገንዘብ ገዝተህ ነው የምታነጋግር ኑሮ ማለት። ዛሬ ግን በቋንቋችን በገዛችን ተምረን በትግርኛ ቋንቋ ነው የምንስተዳደር ያለን። እሱ ስለሆነ አመጣጣችን ግን ትግርኛ ነው። አማርኛ የሚባል እዚህ ቤት እዚህ ሀገር አልነበር። ከነሱ ነው ለምደ ነው እንጂ እዚህ አማርኛ ምንም አልነበር። አሁን ግን ይሄ ማንነት ጥያቄ የሚል ግን እንዲያው ባስበው በራሴ ባስበው ግን በጣም ይጨንቀኛል። ለኔ የሚጨንቀኝ ምንድን ነው? አሁን ተከዜ ምላሽ ብለው ጥያቄ ማንነት ጠይቀናል እያሉ የሚናገሩ ሰዎች አሉ። አሁን ግን ተከዜ ምላሽ ሲሉ እነሱ እኛ ወልቃይት ጠገዴ ቀፍታ ሁመራ ጠይቅልና ያልነው ሰውን የለንም። እኔ የምጠይቀው ሰውን የለኝ። በትግሬ ነው የምናገር። አሁንም ዝም ብዬ በቃ ደርገስገን የምል ያለው እንጂ መላሴን እየተቆለፈ ትግርኛ ነው የምናገር። እናታችን ወልዳ ብቻ ሂደህ የወለደች ሴት እንዳለሽ እንኳን ማርያም ሽልም አውጣችን እንጂ እንኳን ማርያም ሽልም አወጣሽ አንልም። ስለ ልማት ነው የምንፈልግ። ብስሩ የማንነት ጥያቄ የሚባል የለኝም። ይህ ስለሆነ በራሴ ጥያቄ ማንነት የለኝም። እና ሰው የሚጠይቁ ሰዎች ጥያቄ የሚጠይቁ ሰዎች ምንም ህዝብ ያወጣቸው አይደለም። በራሳቸው በቃ ስልጣን ለመፈለግ መልሰ ደግሞ ጠቅላላ ነገር ገንዘብ ለመጨርበር ነው እንጂ አንድ የሃይማኖት ቤተክርስቲያን እንሰራላችሁ አላሉንም። አንድ የሕክምና እንሰራላችሁ አላሉንም። የቤት ትምህርት እንሰራ አሉ። ብቻ የማንን ጥያቄ እያሉ በውጭ ሀገርና በአንዳንድ ሀብታም ገንዘብ ለመጠራቀም ካልሆነ በስተቀር ምንም ለሀገር የሚረባ አይደለም። ዝም ብሎ ለመጨርበር ነው የምለው እኔ ራሴ ማለት ነው። አጨርብረህ መኖር እንጂ አማራን ወንድማችን ነው፣ ኦሮሞ ወንድማችን ነው። ብቻ ኢትዮጵያዊ በመሆናችን ነው እንጂ ከዚህ ሆነስ በቃ እነዚህ በዚህ ብለዋል፣ እነዚህ ብጠይቀዋለሁ ይህ የሚለያይ ካልሆነ በስተቀር በቃ አገር የሚያለማ ነገር አይደለም። ወደ ስራው እንደገባ ማንነት እያልክና እንደስ እያልክ አገርን እየበጠበጥክ ከመኖር ስራህን መስራት ሰርተን እንድንበላ ነው የማስተላልፍ። ብስሩ የማንነት ጥያቄ የሚባል የለኝም።
የፌዴራሊዝም ስርዓቱ እንደ ኢትዮጵያ ላሉ ህብረ ብሔራዊ ሀገሮች አማራጭ ሳይሆን ዋስትና ነው ሲሉ የአዲግራት ዩኒቨርሲቲ ምሁራን ተናገሩ። የፌዴራሊዝም ስርዓት አፍርሶ አህዳዊ ስርዓት ለመገንባት የሚደረጉ እንቅስቃሴዎች በማቆም ህገ መንግስቱን ወደ ተግባር መቀየር ላይ የሚታዩ ክፍተቶችን በመሙላት በሀገሪቱ እያጋጠሙ ያሉ ችግሮችንም መፍታት ይገባል ሲሉም ተናግረዋል። ሄለን ወልደዮሐንስ።
ህገ መንግስታዊና የፌዴራሊዝም ስርዓቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለዘመናት ሲጠይቁት የነበረውን የማንነት ጥያቄ መልስ ሰጥቶ ብዝሃነታቸው አክብረው ባህላቸውና ቋንቋቸው ጠብቀው እርስ በራሳቸው የሚተዳደሩበት ምቹ ሁኔታ እንደፈጠረላቸው ብዙዎች የሚያምኑበት እውነት ነው። የፌዴራሊዝም ስርዓት ህዝቦች ቀድሞ የነበረውን ጨቋኝ ስርዓት በጋራ ባደረጉት ትግል የገነቡት ስርዓትና ዜጎች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚ እንዲሆኑ መሰረት የሆኑ ህገ መንግስታዊ መብቶች እንዲከበርላቸው የሚያስችሉ ሁኔታዎች የፈጠረ ነው ሲሉ በአዲግራት ዩኒቨርሲቲ የፖለቲካል ሳይንስና የህግ ምሁራን ገልጸዋል። ምሁራኑ አያይዘውም ህብረ ብሔራዊ ለሆነችው አዲሲቷ ኢትዮጵያ የፌዴራሊዝም ስርዓት ብዝሃነትን ለማስተናገድ አማራጭ የሌለው እንደሆነም በማስረጃ ደግፈው ያብራራሉ።
ለዘመናት ሲንከባለል የነበረ የብሔር ጥያቄ፣ ራስን በራስ የመወሰን የማስተዳደር ጥያቄ እንዲመልስ ተብሎ ነው። ዝም ብሎ አይደለም። ፌዴራሊዝም ለኢትዮጵያ ዝም ብሎ እንደ አማራጭ ተብሎ አይደለም የተሰጠው። ይህንን ለዘመናት ሲንከባለል የነበረ ጥያቄ ለመመለስ ተብሎ ነው። ስለዚህ ፌዴራሊዝም አማራጭ ሳይሆን ግዴታ ነው። ካለ ፌዴራሊዝም ኢትዮጵያ ትኖራለች ብሎ እንትን ማሰብም አይቻልም በአሁኑ ጊዜ። ምክንያቱ ህዝቡ exercise አድርጎታል። መጀመሪያ መሮት በረሃ ወጥቶ ተጋድሎ ታግሎ ህይወቱን ሰውቶ አምጥቶታል። ይሄ ስርዓት ገንብተዋል። ስለዚህ ይሄንን ያደረገ ሁለተኛ ወደዛ ተመለስ ልትለውም አትችልም። ስለዚህ አማራጭም አይደለም ማለት ነው። ስለዚህ የግዴታ ውዴታ ነው። ስለዚህ ህገ መንግስቱ ለዛ ስርዓት ለፌዴራል ስርዓት በሚመች መልኩ ተቀርጿል። ስለዚህ በዚህም በጣም ብዙ የሚባሉ ለውጦች እየመጡ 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 ነበረ።
በአህዳዊ ስርዓት ዜጎች በማንነታቸው የሚያፍሩበት፣ የማደግ ፍላጎታቸው የተገደቡበት ሁኔታ ነበረ። ስለዚህ ያለፈው መጥፎ ታሪካችን ሊያርምና ሊያክም የሚችለው ፌዴራሊዝምና ፌዴራሊዝም ብቻ ነው። ዜጎች ከአሁን በፊት ያልነበራቸው ግን የሚገባቸው መብት ተከልክለውት ተነፍገውት የነበረ መብት አስገኝቶላቸዋል።
በተመሳሳይ በአዲግራት ዩኒቨርሲቲ ያገኘናቸው የስነ ዜጋና ስነ ምግባር ትምህርት ክፍል መምህርና የሰብአዊ መብቶች ጥናት ባለሙያ አቶ ሸሻየህ ደጎ ህገ መንግስታዊ ስርዓት በማፍረስ አህዳዊ ስርዓት ለመገንባት ከመንቀሳቀስ ይልቅ የፌዴራል ስርዓቱ ያሉበትን ችግሮች በማስተካከል የሚስተዋሉ ክፍተቶችን በመሙላት አሁን ያለውን የሀገሪቱ ችግር መፍታት ይገባል ሲሉ ገልጸዋል። የፖለቲካል ሳይንስ ምሁር አቶ ግርማይ ታደለ በበኩላቸው መስዋዕት ተከፍሎበት የተገነባ የፌዴራሊዝም ስርዓት መጠበቅ የሁሉም ግዴታ እንደሆነ ተናግረዋል።
በሳይንስ እና በጥናቶች ብዝሃነት ለማስተናገድ የፌዴራሊዝም ስርዓት ተመራጭ ነው። አህዳዊ ስርዓት በነበረው ድሮ በነበረው ስርዓት ግን ይሄን ብሔሮች ብሔረሰቦችና ህዝቦች የምንላቸው በኢትዮጵያ ሲያስተናግድ አይደለም የነበረው ስርዓቱ ማለት ነው። ስለዚህ ያኛው ስርዓት አላስተናገደም። አሁን ያለው ስርዓት ግን አስተናግደዋል። ምንድን ነው መደረግ ያለበት? ህገ መንግስቱ ላይ ያለው መብቶች ወደ ተግባር ወደ መሬት መውረድ አለባቸው። እንዲያውም ብሔሮች ብሔረሰቦችና ህዝቦች የበለጠ አውቶኖሚ ያስፈልጋቸዋል።
ይህ ህገ መንግስት ይህ ፌዴራል ስርዓት ለጌጥ አይደለም የሚመጣው። በልጆች በታጋይ ልጆች መስዋዕትነት፣ በህዝቦች ትግል፣ በመራራ ትግል የመጣ ስርዓት ነው። ስለዚህ በቀልድ አንየው። እያመጣው ያለ ለውጦች፣ እያየናቸው ያሉ ጥሩ ነገሮች ማስቀጠል እንጂ አፍርሰን እንደ አዲስ መገንባትም ስለማይቻል።
ምሁራኖቹ ኢትዮጵያ እየተጓዘችበት ያለው የልማትና የእድገት ጎዳና የፌዴራሊዝም ስርዓቱ ውጤት ማሳያ ነው ያሉ ሲሆን አሁንም ስርዓቱን የበለጠ ማጠናከር እንጂ ወደኋላ መመለስ አይገባም ብለዋል።
የፌዴራሊዝም ስርዓት ጥቅም የለውም አለው የማለት ድርድር የለም። ጥቅም አለው። በጣም ለህዝቡ አስፈላጊ ነው። ለህዝቡ ጥቅም እንዳለው አንድነት ነው። በድሮ መንግስት ማን ይተዋወቅ ነበር? ሁሉም ጫካ ለጫካ ገብቶ በአራት አቅጣጫ ተለያይቶ ነበር። ይህን ስርዓት የማይወድ ህብረተሰቡም የኢትዮጵያ ህዝብም ያለው አይመስለኝም። ይህንን ስርዓት ግን እንዴት እንገንባ ማለት ይህን ስርዓት ከህብረተሰቡ ጋር ወርዶ ነው መገንባት ይችላል። ወንበር ላይ ተቀምጦ አይደለም።
አሁን የመንግስት ዋና ተግባር መሆን አለበት ብዬ የማስበው ማረጋጋት። የፌዴራሊዝም ችግሮች ወደ አህዳዊ አይወስዱ። የፌዴራሊዝም ችግሮች ፈተን ማለፍ ነው እንጂ የሚገባን ወደ ኋላ ወደ አህዳዊ መመለስ ያለብን አይመስልም። ደግሞ ማያስኬድ ምንም ፖለቲካ ድርጅቶች ሊያነሱ ይችላል። የትኛውም ብሔር ቢሆን በሀገራችን ያሉ ብሔሮች ወደ አህዳዊ እንምጣ አይልም።
27 ዓመት አብረን ኖረናል። እኛ እንደ ሶማሌ ማህበረሰብ ይሄን 27 ዓመት ብቻ ነው ወደ ኢትዮጵያ ቀልባችን የዞረው። ይሄም ይሄ ህገ መንግስትና ይሄ ስርዓት ነው ያመጣው። ይሄን ሀገር እንደ ሀገር ለማስቀጠል ዋነኛውና መፍትሄው የዚህ ህገ መንግስት ነው። ህገ መንግስቱ ስርዓቱ መጠበቅ ነው። ይህንኑ ስርዓት ያለውን ችግሮች መፍታት ማስተካከል ነው።
ፌዴራሊዝሙ ለእኛ አስፈላጊ ነው። ለምን ቢባል አገውነትን እንድንሰብክ በአገውነት እንድንደራጅ ትልቅ በር የከፈተልን ይሄ ፌዴራሊዝም ነው። ይሄ ፌዴራሊዝም ባይኖር ኑሮ፣ አህዳዊ አደረጃጀት ቢኖር ኑሮ እንጨፈለቅ ነበረ። ማንነት ፌዴራሊዝም የለም ማለት ማንነታችንን አጣን።
የሀገሪቱ የፌዴራሊዝም ስርዓት የግለሰቦች ምርጫ ሳይሆን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በመፈቃቀድ ያጸደቁት ስርዓት በመሆኑ ለኢትዮጵያ ብቸኛ ፍቱን መድኃኒት ነው ሲሉ የክልል ምክር ቤት አፈጉባኤዎች ተናገሩ። በተለይም አሁን ላይ በተለያዩ መንገዶች እየተንጸባረቀ የሚገኘው ወደ አህዳዊ የመመለስ አባዜ ለሀገሪቱ የማይበጅ በመሆኑ ህገ መንግስቱንና የፌዴራሊዝም ስርዓቱን ማክበርና ማስከበር ይገባል ብሏል አፈጉባኤዎቹ። አባይ ደመቀ ያነጋገራቸውን ሰለሞን ንጉስ ተመልክቶታል።
በኢትዮጵያ ባለፉት በርካታ ዓመታት የዜጎችን እኩል ተጠቃሚነት ያረጋገጠ ዘመናዊ ህገ መንግስት ጸድቆ ሁሉም ብሔር ብሔረሰቦችና ህዝቦች በእኩልነት የሚኖርባትን ኢትዮጵያ መፍጠር እንደተቻለና ለዚህም ከዚህ ቀደም በሀገሪቱ የነበሩ ስርዓቶች ያላረጋገጡልንን የእኩል ተጠቃሚነት መብት በፌዴራሊዝም ስርዓቱ የተጎናጸፍነው መብት ነው ሲሉ ያነጋገርናቸው የክልል ምክር ቤቶች አፈ ጉባኤዎች ገልጸዋል።
አፋር የተለያየ ክፍለ ሀገሮች ከአምስት ክፍለ ሀገር በላይ ክፍለ ሀገሮች ተከፋፍሎ እርስ በርስ እንዳይገናኝ፣ እርስ በርስ እንዳያስተዳድር ተደርጎ ጨለማ ውስጥ የነበረው ህዝብ ነው። ከልማት አንጻር ስናየው ከዜሮ በታች የነበረው ህዝብ ነው። የዛሬ የ83 በፊት ማለት ነው። ያን ህዝብ ማንነት፣ የራሱ ቋንቋ፣ የራሱ ታሪክ፣ ወግ ያገኘ ነው በዚህ ስርዓት ውስጥ ነው እንጂ በኃይለ ሥላሴ ስርዓት ምን አይነት አፋር ነበረ፣ በደርግ ስርዓት ምን አይነት አፋር ነበር? ያ ስርዓት ያልኖረ ሰዎች ሊሆን ይችላል ታሪክ ሌላ አህዳዊ ስርዓት ላይ ወደ ኋላ እንደ ግመል ሽንት መመለስ የሚፈልግ ሰው ካልሆነ በስተቀር ለእኛ አይጠቅምም ባይ ነኝ።
ከበፊቱ የተሻለ ውጤቶች አሉ። ከደርግ አሁን የተሻለ ውጤቶች አሉ። እኔ አሁን በደርግ ጊዜ የኔ አባትም ትግራይ መጥቶ አያውቅም። ምናልባት በደርግ ጊዜ እንትን ለጦር ሜዳ እንትን ካልሆነ በስተቀር አንድ የኔ ብሔረሰብ እዚህ መጥቶ በዚህ እንትን ላይ ሚዲያ ውስጥ ገብቶ ንግግር ያደርጋል የሚል እንትን አልነበረም። ነገር ግን በአሁኑ ሰዓት እንደፈለጉ አሁን እብን እንኳን ስብሰባ መምጣት እዚህ መኖርም ይችላሉ ማለት ነው። ህገ መንግስቱ ባስቀመጠልኝ እንትን ማለት ነው። እና በ27 ዓመታት ውስጥ ብዙ የተመዘገቡ ነገሮች አሉ። እሱ የሚካድ ጉዳይ አይደለም። አሁን ስለ ሪፎርም ሪፎርም እንላለን። ሪፎርም እናደርገው በዚህ በ27 ዓመታት ውስጥ የተሰሩ የተገነቡ ቤቶች ውስጥ ነው ያለ ነው።
ፌዴራሊዝም እኮ ሲመረጥ የግለሰብ ምርጫ አይደለም፣ የህዝቦች ምርጫ ነው። ህገ መንግስት የህዝቦች ምርጫ ነው። የኢትዮጵያ ህዝቦች የተወያዩበት በጋራ ያጸደቁት ሰነድ ነው። ህገ መንግስት ማለት በአንድ ግለሰብ የጸደቀ ህገ መንግስት አይደለም፣ የጋራ ሰነድ ነው። በጋራ መጠበቅ አለብን። ህገ መንግስቱም እኛ የፈጸምናቸው ስህተቶችን ከስህተቶች ተምረን ቀጣይ ጥሩ ስራዎች ከሰራን ማስቀጠል እንችላለን።
አፈጉባኤዎቹም ህገ መንግስቱና የፌዴራሊዝም ስርዓቱ በራሱ ችግር የለበትም ያሉ ሲሆን የፌዴራሊዝም ስርዓት በክልሎች መፈቃቀድ የተመሰረተ በመሆኑ የተፈጠሩት ችግሮችም ቢሆን በአመራሮች ክፍተት የተከሰቱ ስለመሆናቸው ገልጸው አሁንም ለዘመናት አብሮ የኖረውን የኢትዮጵያ ህዝብ ለመለያየትና ለማጋጨት የሚጥሩ አመራሮች ህዝቡ ሊታገላቸው እንደሚገባም ነግረውናል።
ህገ መንግስታዊ ስርዓቱ፣ ፌዴራሊዝም ስርዓቱ ከምንም በላይ ለኢትዮጵያ አማራጭ የሌለው፣ ምክንያቱም ኢትዮጵያ የብዙ ብሔር ብሔረሰቦችና ህዝቦች ሀገር ናት። ይህንን ህዝቦች ራሱን በራሱ የማስተዳደር፣ በቋንቋው፣ በማንነቱ፣ በሃይማኖቱ፣ በሁሉ ነገር እኩል የመተዳደር መብት እንዳለው በዚህ ህገ መንግስትና በፌዴራል ስርዓቱ ያገኛቸውን ድሎች አጠናክሮ መቀጠል አለበት እንጂ አህዳዊ ስርዓት እንደፈለግ ልርገጥ ካሁን በኋላ እኛ ብንለውም ህዝቡም የማይቀበለው መሆኑን አስረግጬ ማንሳት እፈልጋለሁ።
ለራሳቸው ጥቅም፣ ለራሳቸው ፍላጎት፣ ለራሳቸው እድገት ህዝብን ለመዝረፍ፣ ህዝብን ለመጋጨት እንደ ትርፍ የሚያዩ ኃይሎች እንዳሉ ይታወቃል። እነዚህን ህዝቡም እያጋለጣቸው ፌዴራሊዝም ስርዓት ከፌዴራሊዝም ስርዓት ውጪ አማራጭ የለንም ብሎ ነው ህዝቡ እየሰራ ያለው።
የፌዴራሊዝም ስርዓት ለኢትዮጵያ ፍቱን መድኃኒት እንደሆነ ጠቅሰው አሁን ላይ በተለያዩ መንገዶች እየተንጸባረቀ የሚገኘው ወደ አህዳዊነት ስርዓት የመመለስ አባዜ እንደማያዋጣና የሚፈጠሩ አለመግባባቶችና ግጭቶችም ቢሆን የአመራሩ የአቅም መዋዠቅና በፌዴራሊዝም ስርዓትና በህገ መንግስቱ የተቀመጠልን ህግጋት አክብረን ብንጓዝ እየተፈጠሩ ያሉ ችግሮችን መቅረፍ እንችላለን በማለት ገልጸዋል።
ችግሩ የአቅም መዋዠቅ ነው። በቃ የአመራሩ ልፍስፍስነት ነው እንጂ በትክክል ህገ መንግስቱና ፌዴራሊዝሙ በሚመራው ስርዓት ብንሄድ ይሄ ሁሉ ችግር አይመጣም።
መንግስትም የህግ በላይነት፣ የህገ መንግስቱ የበላይነት ማክበር ማስከበር ይጠበቅበታል። በተለይ ከመንግስት የሚጠበቀው አስፈጻሚ አካላቱ ማለት ነው ምን ጊዜም ቢሆን ስራውን ሲሰራ በህግ አግባብ እንዲሰራ። ፌዴራል ስርዓቱ የህዝቦችን መብት በትክክል ያረጋገጠ በመሆኑ በአንዳንድ ቦታ ላይ መብቶቻቸው፣ ህገ መንግስቱ የሰጣቸው መብቶች፣ በፌዴራል ስርዓቱ ያገኙትን መብቶች በመነካቱ ምክንያት መብታችን ለምን ተነካ፣ መብታችን እስከዚህ ድረስ ነው፣ ነገር ግን አፈጻጸም ላይ መቆራረጥ አለ፣ ይህ መቆራረጥ መቆም አለበት የሚል ነው የተለያየ ቦታ ላይ ሲነሱ የነበሩት። በመንግስት ላይ የሚሆን እርስ በርስ የሚሆን የተነሱ ግጭቶች መብታችን እስከምንፈልገው እየተጠበቀልን አይደለም።
መብታችን ህገ መንግስቱ ያስቀመጠልን በህግ የተቀመጡት በአግባቡ እየተፈጸሙ አይደለም ከሚል የተነሳ ነው እየተደረገ የነበሩ ግጭቶች ማለት ነው። ያንን መብቱን ለማስከበር ነው መንግስትን ጠይቆ መንግስት ያንን መብቱን በአግባቡ ያላከበረበት ቦታ ላይ ግጭቶች ሲፈጠሩ ነበር ማለት ነው።
በሌላ ዜና ህገ መንግስቱና የፌዴራሊዝም ስርዓቱን ለማፍረስ የሚካሄደው ዘመቻ መቆም አለበት ሲሉ ከተለያዩ ብሔር ብሔረሰቦችና ህዝቦች ተወክለው ወደ ትግራይ የመጡ ተወካዮች ተናገሩ። ወጣቱ ትውልድም በህዝቦች መስዋዕትነት የመጣውን የፌዴራሊዝም ስርዓትን ሊጠብቀው ይገባል ሲሉም ተናግረዋል። የዊንታ ዘላለምን ዘገባ አባዲ ደመቀ ተመልክቶታል።
ህገ መንግስታዊ የፌዴራሊዝም ስርዓቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ ተስማምተው ቃል ኪዳን ያሰሩበት ስርዓት ስለሆነ አሁን ላይ ህገ መንግስታዊ ፌዴራሊዝም ስርዓቱ ለማፍረስ የሚካሄደው ዘመቻ መቆም አለበት ሲሉ ተናግረዋል።
ፌዴራል ስርዓቱንም ሆነ ህገ መንግስታዊ ስርዓታችንን ለማፍረስም ሆነ ለመናድ የሚታዩ ብቅ ብቅ የሚሉ በርካታ ችግሮች አሉ። ህገ መንግስታዊ ስርዓትና ህገ መንግስቱን ለመናድ የሚሞክሩ ሰዎች ህብረ ብሔራዊነትን በአንድ ላይ አቅፈን የያዝነ አገር እንደመሆናችን መጠን ከዚህ ድርጊታቸው እንደዚህ የሚያደርጉ ሰዎች መቆጠብ መቻል አለባቸው።
የፌዴራሊዝም ስርዓቱን በደንብ ማክበር ያለብን፣ ምክንያቱም አንድ ላይ ነው ተስማምተን ይህን አንድ እንዲሆን ያደረግነው። አሁን እንዲበታተስም እንዲሆንም እኛው ነው የምናደርገው። ስለዚህ ስርዓቱ እንዲጠበቅ ማድረግ ያለብን እኛው ነን። ስርዓቱ በደንብ ይዘን ትክክል ያልሆኑትን አንድ ላይ ተነስተን ያለው ነገር የሚስተካከሉ ነገሮች ካሉ ማስተካከል ነው ያለበት።
በተጨማሪም ወጣቱም በህዝቦች መስዋዕትነት የተገነባው የፌዴራሊዝም ስርዓት ጠብቆ ለሚቀጥለው ትውልድ ለማስተላለፍ የበኩልን ድርሻ ሊወጣ ይገባል ሲሉም ተናግረዋል።
ወጣቱ ትውልድም ጀግኖች አባቶቻችን ያስረከቡንን ሀገር ታሪኳን በመጠበቅ፣ ባህሏን፣ ወጓን በማስጠበቅ በመጠበቅ የበኩሉን ድርሻ መወጣት መቻል አለበት። ለቀጣዩ ትውልድ አገሩን ጠብቆ ማንነቱን አስጠብቆ ለቀጣይ ትውልድ ማስተላለፍ መቻል አለበት የሚል ሀሳብ አለኝ።
ከውጭ የሚመጡትን ኃይሎችም እንዲደፈረስ የሚያደርጉትን ከእነሱን ተዋግተን ወደ ትክክለኛው መንገድ እንዲኬድ ያለበት እንጂ ስርዓቱ እንዲበጣጠስ እንግዲህ እንደ ኢትዮጵያዊነት የበላይ ስለሆነ እሱ ነው የእኛ ማረጋገጫችን። ምክንያቱም እሱን መቼም ቢሆን የእኛ የበላይነታችን ነው። ስለዚህ እሱ ማክበር ነው ያለብን።
መንግስት የህግ የበላይነትን በማረጋገጥ የዜጎች ሰላምና ደህንነት ሊያረጋግጥ ይገባልም ብለዋል።
ትግል ከፈራህ አለመግባት ነው። አሁን 27 ዓመት ውስጥ እኮ በአንድ ጠረጴዛ አይደለም የሚወሰነው። እጅ ተጠምዝዘህ አይደለም። ሰው ይታሰራል፣ ሰብአዊ መብት እኮ ተጥሷል ይባላል። እሺ ያኔ መድረክ ላይ እስከ ህይወት መስዋዕት እከፍላለሁ ብለህ እኮ ነው የገባኸው አይደለ? ድርጅት ውስጥ በጋራ ነው መጠየቅ ያለበት፣ አራቱ ብሔራዊ ድርጅት ነው መጠየቅ ያለባቸው የሚል አቋም አለኝ። ለምን አብረው ሲወስኑ ነበራ? የአማራ፣ የኦሮሞ፣ የደቡብና የትግራይ አራቱ ፓርቲዎቹ እንደ ኢህአዴግ መጠየቅ አለባቸው። ለምን በጠረጴዛ ዙሪያ ላይ በስራ አስፈጻሚ የሚወስኑት ውሳኔ ነው። ትግሬው ለብቻ አይወስንም፣ አማራም ለብቻ አይወስንም። ስለዚህ በጨለምተኝነት ውስጥ መጣን ከተባለ okay፣ የተሰሩ ልማቶችንስ ለማን ነው ምንተው? አሁን እውነት የ railway አለ፣ የባቡር አለ፣ የአዲስ አበባ ቀለበት መንገድ አለ፣ የተለያዩ ዩኒቨርሲቲዎች አድገዋል። ግን ከብዛቱ ጥራቱ ሚነስም ችግሮቹም ቢኖሩም ደግሞ ግን ችግሮቹ የጋራ ነው እንጂ ወደ አንድ ብሔር ደግሞ ግን መለጠፍም አግባብ አይደለም።
በኢትዮጵያ ተግባራዊ የሆነ ያለው የፌዴራሊዝም ስርዓት የሕዝቦች ማህበራዊ ማንነት ያከበረና ያስተናገደ በመሆኑ ስርዓቱን ለመቀልበስ የሚደረግ እንቅስቃሴ አሁን ያለውን የሀገሪቱን ነባራዊ ሁኔታ ያላገናዘበና የሕዝብን ፍላጎት ያላማከለ ነው ሲሉ የታሪክ ምሁራን ተናገሩ። ይበልጣል ገብረ እግዚአብሔር ተጨማሪ ዘገባ አለው።
የፌዴራሊዝም ስርዓቱ ህብረ ብሔራዊነትን የሚያስተናግድና የበርካታ ህዝቦችን ማንነት በማክበርና እውቅና በመስጠት ተቻችለውና ተከባብረው እንዲኖሩ ያስቻለ ስርዓት ስለመሆኑ ብዙ የዘርፉ ምሁራን ይናገራሉ። ይሁንና አሁን በኢትዮጵያ ተግባራዊ በመሆን ላይ የሚገኘው ህገ መንግስታዊ የፌዴራል ስርዓቱን ለመቀልበስ የሚደረጉ እንቅስቃሴዎች በስፋት እየታዩ ይገኛል። ይሁንና በኢትዮጵያ ተግባራዊ በመሆን ላይ የሚገኘው ህገ መንግስታዊ የፌዴራል ስርዓቱን ለመቀልበስ የሚደረጉ እንቅስቃሴዎች አሁን በሀገሪቱ ያለውን ነባራዊ ሁኔታ ያላገናዘቡና የህዝቦችን ፍላጎት የማይጠብቁ ናቸው ሲሉ ለዝግጅት ክፍላችን አስተያየታቸውን የሰጡ የታሪክ ምሁራን ገልጸዋል።
ለራሱ ጥቅም ብቻ ያለ ህዝቡ ፍላጎት እያንዳንዱ ኢትዮጵያዊ ብሔር ወይም ብሔረሰብ ራሱን አውቆ ለጥቅሙ ሲል የማያደርገው መስዋዕትነት የለም። ኢትዮጵያዊነቱን ግን አይክድም። ጋምቤላ ብትል ጋምቤላ በጋምቤላቱ ካላወቀው በምን ሂሳብ ነው ወደ ኢትዮጵያዊ የምትለው? የሶማሌ ሕዝብ በሶማሌነቱን ካላወቀው መጀመሪያ በምን ሂሳብ ነው ወደ ኢትዮጵያ የምታመጣው? የትግራይም ሕዝብ እንደዚሁ። ሁሉም በየሄድክበት መጀመሪያ ማንነቱን፣ ታሪኩን፣ ለዚች አገር ያደረገውን አስተዋጽኦ አውቀህ ስትቀበለው ብቻ ነው ያንተ አካል ሊሆን የሚችለው። እየናቅከው፣ እያዋረድከው፣ ያልሆነ ስም እየሰጠኸው እንዴት ነው ኢትዮጵያዊ ነኝ የሚልህ?
ከተው ምንድነው ፌዴራሊዝም ከኢትዮጵያ ጋር ነጣጥለን የምናየው ነገር አይደለም። አንዳንድ ጊዜ አዲስ የፖለቲካ ስልጣን ሲጀመር ወይም የሆነ ለውጥ ለማምጣት structural የሆነ ነገር ማፍረስ የግድ አይደለም። Structural የሆነ ነገር ማፍረስ አይደለም፣ ከነበረውም ማስቀጠል ነው። ስለዚህ ኢትዮጵያ በታሪክ ለበርካታ ዓመታት በአህዳዊ ቆይታለች። በጣም በብዙ ዓመታት ግን በዛ የነበሩት ለውጦች ግን የሚታዩ ለውጦች አይደሉም። ሙሉ በሙሉ structure ኡ ከፌዴራሊዝም ወደ አህዳዊ መቀየር በጣም አደገኛ፣ በጣም አደገኛ ነው በዚህ ሰዓት ማለት ነው። ይሄ የፖለቲካ ጉዳይ አይደለም፣ ወይም ደግሞ የአንድ አካል ፕሮፓጋንዳ አይደለም። የኢትዮጵያ ሕዝብ ጉዳይ ነው።
ምሁራኑ አያይዘውም በህዝቦች መስዋዕትነት የደም ዋጋ የተገነባው የፌዴራሊዝም ስርዓቱ ለህዝቦች ከሚያበረክተው ጥቅም አንጻር መሻሻል የሚገባቸውን ነገሮች በማሻሻል ማስቀጠል ይገባልም ሲሉ ገልጸዋል።
አንዳንድ የፖለቲካ አካሎች ለፖለቲካ ፍጆታ የሚጠቀሙት ነገሮችን structurally ለመቀየር የሚሉ ነገር ያው ህዝቡ ማየት ያስፈልጋል። ያለፈውን ታሪክም ከዛ መማርም ያስፈልጋል። ያው በፌዴራሊዝም ባንደራደርና የነበረ ሰላም ለማስቀጠል መሞከር አለብን። ከዛ የሚስተካከሉ ነገሮችም ካሉ ተወያይተን ማስተካከል።
በኢትዮጵያ የፌዴራሊዝም ስርዓት ተግባራዊ ከተደረገ ጊዜ ጀምሮ በሀገሪቱ በሁሉም ዘርፍ የሚታዩ እምርታዊ ለውጦች መምጣታቸውም የሚታወቅ ነው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በልማት ምክንያት ለተነሱ አርሶ አደሮች የኮንዶሚኒየም የጋራ መኖሪያ ቤት ያለ ዕጣ እንደሚሰጣቸው ገለጹ። የ20/80 13ኛው ዙርና የ40/60 ሁለተኛ ዙር የጋራ ቤቶች የዕጣ ማውጣት መርሃ ግብር ዛሬ ተካሂዷል። ምክትል ከንቲባው በዚሁ ጊዜ እንደተናገሩት አርሶ አደሮች ለኮንዶሚኒየም የጋራ መኖሪያ ቤት ሲባል ተፈናቅሏል። በዚህም የተነሳ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጣቸውን ጠቁመው የአርሶ አደሮችና የአርሶ አደር ልጆች ህመማቸው የእኛም ህመም በመሆኑ የእድሉ ተጠቃሚ ይሆናሉ ብሏል። በዚህ መሰረትም የከተማ አስተዳደሩ ካቢኔና የቤቶች አስተዳደር ቦርድ ለአርሶ አደሩና ለአርሶ አደር ልጆች የጋራ መኖሪያ ቤቶች ያለ ዕጣ እንዲሰጣቸው መወሰኑም ተናግሯል። በቀጣይም የአርሶ አደሩን ልማት ከቤቶች ልማት ጋር በማስተሳሰር እንደሚሰራ ጠቁሟል። በዚህ ዙር በሁለቱም በ20/80 እና በ40/60 የቤት ልማት ፕሮግራም ግንባታቸው የተጠናቀቁ 51229 የጋራ መኖሪያ ቤቶች ለባለዕድለኞች የሚተላለፉ ይሆናል። የአዲስ አበባ ባለፉት ዓመታት ከ178,000 በላይ የጋራ መኖሪያ ቤቶች ተገንብተው በ12 የተለያዩ ዙሮች ለተመዝጋቢዎች በዕጣ መተላለፋቸው ይታወሳል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ወደ ዕለቱ የችሎት መረጃ ስናልፍ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት በጥረት ኮርፖሬት ምክትል ዋና ስራ አስፈጻሚ በነበሩት አቶ ምትኩ በየነ ላይ አቃቢ ሕግ ክስ ለመመስረት ከጠየቀው 15 ቀን ጊዜ 8 ቀን ፈቀደም። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ወንጀል ምርመራ ቡድን በተጠርጣሪው ላይ ሲያካሄድ የቆየውን ምርመራ እንዲጠናቀቅ ትላንት ለፍርድ ቤት ማቅረቡን ተከትሎ ተጠርጣሪው ላይ ክስ ለመመስረት የ15 ቀን ጊዜ ቀጠሮ እንዲሰጠው አቃቢ ሕግ መጠየቁ ይታወሳል። የተጠርጣሪው ጠበቃ በበኩሉ የተጠየቀው ክስ መመስረቻ ጊዜ ረጅም በመሆኑ ፍርድ ቤቱ ውድቅ እንዲያደርገው ችሎቱ በመጠየቁ ፍርድ ቤቱ ውሳኔ ለመስጠት ጉዳዩን ለዛሬ በይደር አስተላልፎት ነበር። የፍርድ ቤቱ ሁለተኛ ወንጀል ችሎት ለዛሬ ከሰዓት ውሳኔ ለመስጠት በያዘው ቀጠሮ መሰረት ግለሰቡ የተጠረጠረበት የሙስና ወንጀል አቃቢ ሕግ ከጠየቀው ክስ የመመስረቻ ጊዜ 8 ቀኑን በአብላጫ ድምፅ ፈቅዷል። አቃቢ ሕግ በተሰጠው 8 ቀን ውስጥ ክስ በመመስረት ለመጋቢት 5 ቀን 2011 ዓ.ም 4 ሰዓት ላይ እንዲያቀርብ ፍርድ ቤቱ ትዕዛዝ አስተላልፏል። ይህ ዜና በቀጥታ የሚተላለፍላችሁ ከትግራይ ቴሌቪዥን ነው። ወደ ውጭ እናልፋለሁ።
የአፍሪካ ሀገሮች በመረጃ መረብ አማካይነት የሚፈጸም የህፃናት የወሲባዊ ብዝበዛን ለመከላከል የሚያስችል ጠንካራ ፖሊሲ ሊኖራቸው እንደሚገባ ዓለም አቀፉ የፖሊስ ተቋም ኢንተርፖል አስታወቀ። መዓዛ መኮንን።